በዛሬው በኢትዮጵያ Next Top Model ፕሮግራም ለየት ያለ ፕሮግራም ይዘንላችሁ ቀርበናል። ዛሬ የምንገኘው የኢትዮጵያ Next Top Model የጀርባ አጥንት የሆነው የአይዛክ Watch ሱቅ ውስጥ ነው። እዚህ ደግሞ የተገኘነው top 17 ሞዴሎቻችን እንደተለመደው ስለ ሀገራቸው ሳቅ፣ ስለ አይዛክ ኢትዮጵያ Watch ምን ያህል እውቀት አላቸው የሚለውን challenge ለማድረግ ነው ማለት ነው። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። ሞዴል ተስፋዬ ሰለሞን እባላለሁ። የኢትዮጵያ Next Top Model season 3 ተወዳዳሪ ነኝ። ዛሬ የምንገኘው አይዛክ Watch ነው። ስለ አይዛክ Watch ከማስረዳቴ በፊት አይዛክ Watch ማን ነው የሚለውን ስለ አይዛክ Watch ትንሽ ልንገራችሁ። አይዛክ ማለት ኢትዮጵያዊ ወጣት ባለሀብት ነው። በዚህ በ fashion industry ውስጥ አሪፍ እንቅስቃሴ ያለ ወጣት ነው እና ይሄ አይዛክ የሚባለው ሰውዬ ደግሞ ዶክተር ነው። በጤና ዘርፍ ነው graduate አድርጎ በአሜሪካን ዳላስ አካባቢ graduate አድርጎ የመጣው እና በዚህ fashion industry ውስጥ ኢትዮጵያ በደንብ በሚያስጠራ ሁኔታ እስካሁን ማንም ያልደፈረውን ነገር ነው እና የደፈረው። በዚህ በመጀመሪያ በጣም እናመሰግናለን። ከባድ ነገር ነው እና የወጣው በጣም thank you እንላለን እና ወደ ሰዓቱ እንሄዳለን። ከመሄዴ በፊት አይዛክ የሚያመርታቸው ሰዓቶች ምን ምን ናቸው፣ እነሱስ ስንት ናቸው የሚለውን ነገር አስረዳችኋለሁ። በመጀመሪያ አይዛክ የሚያመርታቸው ሰዓቶች በአራት ይከፈላሉ። Civilization፣ chronotype፣ classic እና አውቶማቲክ ይባላሉ። በዛ ውስጥ ደግሞ civilization ውስጥ የሚከፈሉ ግዕዝ፣ ማያ፣ Arabic የሚባሉ ሰዓቶች አሉ። በዛ ውስጥ እኔ ይዤላችሁ የመጣሁት ይህ ሰዓት የምትመለከቱት እዚህ ጋር ያለ ሰዓት በግዕዝ ውስጥ የግዕዝ civilization ነው። በግዕዝ ሲነሳ ብዙ ጊዜ የሚጠራው ኢትዮጵያ ናት። ለየት የሚያደርገንም ነገር አንደኛ የራሳችን ቁጥር የራሳችን የሆነ ፊደል ስላለን ነው። ከ3000 ዓመት በፊት የነበረ ታሪክ ነው ያለን። ብዛት እንደውም እኛ ጋር ገና አልተሰራም ይሄ ታሪክ። በአውሮፓውያኖቹ ግዕዝን እያነበቡት ነው፣ ብዙ እየተመራመሩበት ነው። ግን ቢመራመሩበትም ቢያነቡትም ወደ ስራ አላስገቡበትም። ድሮ የነበረ ነገር ነው እና በዚህ አይዛክ Watch ግን ይሄ ነገር ተደፍሮ ዓለም እንዲያየው፣ ዓለም እጁ ላይ ይዞት እንዲያነበው፣ እንዲቆጥርበት፣ ሰዓቱን እንዲያይና ጊዜውን በደንብ እንዲያነብበት አድርጓል። ይህም ትልቅ ነገር ነው ለኢትዮጵያ። በዓለማችንም በጣም ግዕዝ ተወዳጅ እየሆነ እየመጣ ያለ የቁጥር አይነት ነው እና እዚህ ሰዓት ላይ የማሳያችሁ ነገሮች አሉ። የአይዛክ Watch ለየት የሚያደርጋቸው ነገሮች አሉ እና ስለ ሰዓቱ አስረዳችኋለሁ። በመጀመሪያ እዚህ ጋር የምናየው የሰዓቱ ፊት ለፊት መስታወቱ crystal sapphire ይባላል። ይሄ ምንድን ነው? ጠንካራና በስራ ምክንያት ወይ በሆኑ ነገሮች ምክንያት ሰዓቱ ከእጃችን ላይ ቢወድቅ መጫጫር ወይ መሰበር፣ ወደ ውስጥ ደግሞ ውሃ leak አያደርግም። እነዚህ crystal sapphire የሚባሉ glass ኦች እንደዛ ናቸው። Next ደግሞ ውስጥ ማሳያችሁ የሰዓቶቹ ደቂቃና ሰከንድ የሚቆጥሩ pin ኦቹ light አላቸው፣ በጨለማ light አላቸው። ከሌሎች ሰዓቶች ለየት የሚያደርጋቸው luminous light የሚባለው አለ። ያ ማለት ጨለማ ላይ የማብራት እንትን ይኖራል ማለት ነው። በቀጣይነት ማሳያችሁ እዚህ ጋር የምትመለከቱት የሰዓቱ ማሰቢያ ወይም ማሰሪያው ከ stainless steel ላይ የተሰራው። Stainless steel ደግሞ ብዙ ጥቅሞች አሉት። አንደኛ እንደምትመለከቱት ሰውነታችን ላይ ብዙ ጊዜ ሊቆይ ይችላል። ይሄ ሰዓት ከ allergic ነፃ ነው። Surgical equipment ይጠቀሙበታል። ብዙ ጊዜ ይሄን stainless steel equipment በጣም ይጠቀሙበታል። ያ ማለት በላቦራቶሪ ጊዜ የሚጠቀሙባቸው material ኦች ከዚህ ከ stainless steel ነው የሚሰሩት። በቀጣይ ደግሞ ይሄ ሰዓት ቀለል ብሎ እጃችን ላይ እንዲቆይ ያደርጋል። ማለት stainless steel የሚባለው ብረት ቀላል ነው በተፈጥሮ ማለት ነው። በቀጣይ የ stainless steel ከዝገት ነፃ ነው፣ አይዝግም። በማንኛውም ሰዓት ቅዝቃዜ ውስጥም ቢሆን ሙቁም ውሆችን ፈሳሾች ቢነካው አይዝግም ማለት ነው። በቀጣይ ማሳያችሁ ዋናውና በዚህ ሰዓቱ ላይ የምትመለከቱት የኢትዮጵያን ግዕዝ ቁጥር ነው። ውስጥ አለ። ለየት የሚያደርገው አሁንም ከውጭ ያለው ነገር ምንድን ነው? American number ተጠቅሟል። ከውጭ American number ኡ ምንድን ነው ለየት የሚያደርገው? ደቂቃው American number ነው። ውስጥ ያሉ ደግሞ ከ1 እስከ 12 ያሉት Ethiopian ግዕዝ number ናቸው። ያ ማለት ይህ ሰዓት አውሮፓ ላይ ሄደው ቢሸጥ ስለ ግዕዝ የሚያውቅ ሰው ቢገዛው ይሄንን ሰዓት ማንበብ ይችላል በቀላል። ያ ማለት ምንድን ነው? American number አለ ከውጭ፣ ደቂቃው በ American number ነው፣ በውስጥ ያለው ደግሞ በግዕዝ ቁጥር ስለሆነ ይሄም በቀላሉ ማንኛውም የውጭ ሀገር ዜጋ አይቶ ማንበብና መረዳት ይችላል ማለት ነው። ይህንን ካልኳችሁ ስለ ሰዓቱ፣ ሰዓቱ ምን አይነት እንትን አለው፣ guarantee ው እንዴት ነው የሚለውን ደግሞ ትንሽ አስረዳችኋለሁ። አይዛክ Watch ይህን ሰዓት ከገዙት በኋላ ለ2 ዓመት guarantee አለው። ይህ ሰዓት ምናልባት ካልተመቻቸው፣ የሆነ ነገር ውስጣችሁ comfort ካልተሰማችሁ ይህን ሰዓት በ30 ቀናት ውስጥ ገንዘብ ተመላሽ ማድረግ ይችላሉ ማለት ነው። እና አይዛክ Watch ከአሜሪካ ወደ ኢትዮጵያ ሲመጣ ብዙ ዓላማዎችን ይዞ ነው የመጣው። የመጀመሪያ create የተደረገው ይህ ሰዓት አሜሪካ ውስጥ ዲዛይን ተደርጎ አሜሪካ ውስጥ ነው የመጀመሪያ branch ኣቸውን የከፈቱት ዳላስ ውስጥ። ከዛም ወደ ኢትዮጵያ ይዞ ከመጣ ከ5 ዓመት በላይ ሆኖታል። ከተመሰረተ ከ9 ዓመት 7 ዓመት በላይ ነውና የተለያዩ የሰዓት brand ኦችን ይዞ መጥቷል። አሪፍ አሪፍ የሆኑ ሰዓቶችን አሁንም ወደፊት future የያዛቸው ሰዓቶች አሉ። እነሱም በቅርብ ጊዜ ይወጣሉ ማለት ነው። እና የአይዛክ Watch ምርጫችሁ እንዲሆን እንላለን። በአዲስ አበባ ሶስት branch ኦች አሉት። አለምነሽ ፕላዛ ላይ ቦሌ ያላቸው፣ ግራንድ ሞል ላይ ያላቸው፣ በአሜሪካ ዳላስ አላቸው። በ social media ቸው ኢንስታግራም ላይ፣ ፌስቡክ ላይ ያላቸው፣ ቴሌግራም ላይ ያላቸው። ለበለጠ ደግሞ ውጭ ሀገር ላላችሁ ሰዎች ደግሞ ለየት ያለ ቅናሽም አለው፣ ሀገር ውስጥም አለው ቅናሽ። እንደዚሁም በ website ኣቸው www.isaacwatch.com ብላችሁ ገብታችሁ order ማድረግ ትችላላችሁ። ምርጫችሁን ስላደረጋችሁ እናመሰግናለን።
ሰላም፣ ስሜ ሽቴ በርጋ እባላለሁ። የኢትዮጵያ Next Top Model ተወዳዳሪ ነኝ። ዛሬ ደግሞ የምንገኘው አይዛክ Watch ነው። አይዛክ Watch ለየት የሚያደርገው የሰዓት ኩባንያ ብቻ አይደለም፣ የእጅ ጌጦችን፣ የአንገት ሐብሎችንም ሌሎችንም ያዘጋጃል ማለት ነው። እና አራት አይነት የሰዓት አይነቶች አሉት። እነሱም mechanical፣ classical እና corner እና civilization ነው። እና አይዛክ Watch ደግሞ ከሌሎቹ ለየት የሚያደርገው የስማቸው ስያሜ ራሱ የራሳቸውን የሆነ ማንነት ባህልን የሚገልጽ ነው። እና civilization ውስጥ ደግሞ ስድስት አይነት አለ። እነሱም አንደኛ ግዕዝ ነው፣ ሁለተኛ ኦቶማን፣ ሶስተኛ ማያ፣ አራተኛ ፐርሻሊ፣ አምስተኛ ቫይኪንግ፣ ስድስተኛ ደግሞ Arabic ነው። አንደኛ ግዕዝ ስንል ግዕዝ የሚገልጸው የኢትዮጵያውያን ነው። ቅድም እንዳልኩት አይዛክ የራሳቸውን የሆነ ማንነት ስለሚገልጽ ግዕዝ ደግሞ የኢትዮጵያን ይገልጻል። ኢትዮጵያ ውስጥ ደግሞ ምን civilization ነበረ ካልን እነ አክሱምን እነ ላሊበላን መጥቀስ እንችላለን። ሁለተኛ ደግሞ ኦቶማን ነው። ኦቶማን ስንል የቱርክን ነው። ቱርክ ደግሞ ምን ነበራት ካልን ኪነ ጥበቡ ዘርፍና በሳይንሱ ዘርፍ በጣም ታዋቂ ነበረች። ጥበቡ ዘርፍ ደግሞ ካልን ለምሳሌ ሙዚቃ፣ ግጥም፣ ስዕል፣ ሽመና፣ ጨርቃ ጨርቅ ታመርት ነበረ። ሌላው ደግሞ እስካሁን ድረስ የምንጠቀመው በሕክምናው ዘርፍ ኦቶማን ያበረከቱልን እነ forceps፣ catheter እና scaler ን ማበርከት ችለዋል። እስከ ዛሬ ድረስ እነዚህ መሳሪያዎችን እንጠቀምባቸዋለን። ሌላው ደግሞ ማያ ነው። ማያ ስንል ሜክሲካውያን ነው። እነዚህ ደግሞ በዛን ሰዓት በጣም astronomy ና የሂሳብ እውቀት ላይ በጣም ታላላቅ ችሎታ ነበራቸው። እነሱ ምን ማበርከት ችለውልናል ከተባለ የዛን ሰዓት የተቀረጸ ድንጋይን፣ ቤተ መንግስትን፣ የፒራሚድ ቤተ መቅደስን እና ደግሞ ቸኮሌትን መፍጠር ችለውልናል። ሌላው ደግሞ ቫይኪንግ። ቫይኪንግ ከኛ ባህል ጋር ትንሽ የሚያመሳስለው ነገር አለ። ምክንያቱም ቫይኪንጎች የተለያየ ጎሳዎች ናቸው፣ የተለያየ ማህበረሰብ ናቸው። ግን ደግሞ የሚያመሳስላቸው ነገር አንድ ነበረ። ቫይኪንግ ስንላቸው ስካንዲቪያ ናቸው። ስካንዲቪያ ደግሞ ኖርዌይ፣ ዴንማርክ እና ደግሞ ስዊድን ናቸው። እነዚህ የተለያየ ጎሳ የተለያየ ማህበረሰብ ቢኖራቸውም የራሳቸው መግባባት በመቻቻል ይታወቁ ነበረ። እነዚህ ደግሞ በጣም ጎበዝ ነጋዴ፣ ለንግድም ብለው ደግሞ መርከብና ጀልባ ስለሚሰሩ በመርከብና ጀልባ በጣም ታዋቂ በጣም ጎበዝ ነጋዴ ነበሩ። ሌላው ደግሞ ፔርሻሊ ነው። ፔርሻሊ ስንል ፋርስ፣ በአሁኗ ደግሞ ኢራን ማለት ነው። እነሱ ደግሞ የፖስታ አገልግሎቶችን፣ የውሃ ማጓጓዦችን፣ አኒሜሽኖችን እነሱን መፍጠር ችለውልናል። Arabic ሁለት አይነት አለ፣ ምዕራብና ምስራቅ ወይም East ና West ማለት ነው።
ምዕራባውያን ከግራ ጀምረው ነው የሚጽፉት። ምስራቃውያን ደግሞ normal 1፣ 2፣ 3፣ 4 ብለን የምንቆጥራቸው ናቸው። ያኛው ግን የቁርአን ቁጥር ናቸው ወይም በአረብኛ የተጻፉ የቁርአን ቁጥሮች ናቸው። ምዕራባውያኖችን ስንጽፍ ከግራ ጀምረን ሶስት እየቆጠርን ነው comma የምናደርገው። ሶስት አሀዝ ከቆጠርን በኋላ comma እያደረግን ነው የምንጽፈው። ምስራቃውያን ግን ከቀኝ ጀምረን comma እያደረግን ነው የምንጽፈው። ሌላው ደግሞ ምስራቃውያን የሚያገለግለው፣ ምስራቃውያን ብዙ ጊዜ የሚጠቀሙት የእጅ ጽሁፍ እንዲሁም የሰነዶችን ላይ ብዙ ጊዜ ይገለገሉታል። ምዕራባውያን ግን ለዲጂታል ነገር ሆነ ዲጂታል ማስታወቂያ፣ ለኮምፒውተር ለሚሰራ ስራ ይጠቀሙታል ማለት ነው። እና ደግሞ አይዛክ ሰዓት ከሌሎቹ ለየት የሚያደርገው አንደኛ 2 ዓመት guarantee ያለው፣ ሌላው ደግሞ ባትሪው ለ2 ዓመት ታሳቢ ተደርጎ ነው የተሰራው። ያልቅብኛል፣ ይበላሽብኛል ምንም ሳንል ሳንጨነቅ እስከ 2 ዓመት ድረስ የምንገለገልበት ነው። ሌላው ደግሞ glass ኡ የተሰራው classic stretch ነው። ይሄ ደግሞ water ን resist ማድረግ ይችላል። የእጅ መያዣው ደግሞ ምንም ከማይዝግ ነገር ነው የተሰራው እና አይዛክ ይህንን ይመስላል።
ስሜ ለሚ በላይ ይባላል። የመጣሁት ከኢትዮጵያ Next Top Model ነው። እዚህ ጋር የመጣሁት ደግሞ አይዛክ Watch ን promote ለማድረግ ነው ማለት ነው። እንግዲህ አይዛክ Watch በፊት አይዛክ ፔጅማን በመባል ይታወቃል። አሁን ደግሞ ወደ አይዛክ Watch መጥቷል ማለት ነው። ዶክተር አይዛክ ነው አሁን run የሚያደርገው ማለት ነው company ውን። እንግዲህ ዶክተር አይዛክ ማለት ሁሉም ሰው ያውቃል ብዬ አስባለሁ። ለሀገራችን ትልቅ አስተዋጽኦ እያደረጉ ያሉት ሰው ነው። በሙያቸው ዶክተር ቢሆኑም ግን ሰዓት hobby ያቸው ስለሆነ በሰዓቱ መጥቶ ህብረተሰባቸውን እያገለገሉ ያሉት ነው ማለት ነው። ይሄ ብቻ አይደለም። የተለያዩ ፊልሞች ላይ የተለያዩ ዝግጅቶችን produce በማድረግ የራሳቸውን አስተዋጽኦ እየተወጡ ነው ያሉት ማለት ነው። ስለዚህ ምስጋና ይገባቸዋል። ወደ ሰዓቱ ስንመጣ ከሌሎች ለየት የሚያደርገን በሁለት ነገር ነው። አንደኛ ከታሪክ ጋር ያለን ግንኙነት ነው። ሁለተኛው ደግሞ ስለ quality ያችን ነው ማለት ነው። ከታሪክ ጋር ያለን የተለያዩ ታሪክ ነክ የሆኑ ለምሳሌ Persian፣ Ethiopian፣ Ottoman፣ Viking፣ አሁን ደግሞ አዲስ የተጨመረው Arabic ስልጣኔን እዛ ውስጥ story ን tell እያደረገ ነው ያለው ማለት ነው። ከዚህ ከሌሎች company ዎች እንለያለን። እኛ ደግሞ ግዕዝ ነው አሁን promote የምናደርገው። ሰዓታችን ውስጥ ግዕዝ አለ። ግዕዝ ምንድን ነው ካልን ታሪካችን ነው፣ ስልጣኔያችን ነው፣ የምንኮራበት ነው። So የምንሄደው ሰዓታችን ውስጥ ያለው ነገር ግዕዝ ከሆነ ይዘን ስንንቀሳቀስ ታሪካችን ነው ማለት ነው። ይዘን እየተንቀሳቀስን ያለ ነው። የድሮን ስልጣኔ ከአሁኑ ፋሽን ጋር አወዳጅቶ ያቀረበልን ነው ማለት ነው። በዚህ እንለያለን ማለት ነው። እንግዲህ ወደ quality ው ስንመጣ ደግሞ ሁሉም ሰዓቶቻችን surgical grade stainless steel ከሚባለው material ነው የተሰራው። ይሄ ደግሞ ምንድን ነው ጥቅሙ ካለን አንደኛ እንዳይዝግ ያደርጋል፣ ሁለተኛ እንዳይለቅ ያደርጋል። እንዲሁም በሁሉም የሰው እጅ ላይ ተስማሚ ነው ማለት ነው። Allergic እንዳይኖር ያደርጋል ማለት ነው። ይሄ ብቻ አይደለም፣ water resistant ነው ሰዓታችን። Water resistant መሆኑ ጥቅሙ ምንድን ነው ካልን በቀላሉ ውሃ እንዳይገባ ያደርጋል ማለት ነው። ሁለት አይነት ሰዓት ነው እኛ ጋር ያለ። አንደኛ በአውቶማቲክ የሚሰራ ነው። ሁለተኛው ደግሞ በድንጋይ የሚሰራ ማለት ነው። በአውቶማቲክ የሚሰራው 100 ሜትር የውሃ ጥልቀት ውስጥ ገብቶ የመቋቋም አቅም አለው። በድንጋይ የሚሰራው ደግሞ 50 ሜትር የውሃ ጥልቀትን መቋቋም የሚችል ነው ማለት ነው። በዚህም ለየት እንላለን። ማንም ሰው ሰዓታችን ሲገዛ ውሃ ነካ አልነካ ብሎ መጨነቅ የለም ማለት ነው። ይሄ ብቻ አይደለም። እንግዲህ ሰዓታችን glass ኡ crystal sapphire ከሚባል ከፍ ያለ quality ካለው እቃ ነው የተሰራ ማለት ነው። ከዛ መስራቱ ጥቅሙ ምንድን ነው ካልን እንዳይጫጫር ያደርጋል ማለት ነው። በዛ ላይ የ14 ካራት ወርቅ ቅብ ነው ማለት ነው። 2 ዓመት guarantee ያለን፣ ሁሉም ሰው መጥቶ ቢጎበኘን ደስተኛ ሆኖ እንደሚመለስ እርግጠኛ ነኝ ማለት ነው። ወደ company ያችን ቢመጡ ቢገዙ ለወዳጅ ለዘመዱ ሁሉም ሰው ስጦታውን ቢሰጣት ተደስቶበት እንደሚመለስ ምንም ጥርጥር የለንም። ከኔ በላይ ደግሞ more የሚገልጸን website አለን። Website ኣችን www.isaacwatch.com ይባላል። በዛ ገብቶ contact ሊያደርጉን ይችላሉ። ስለኛ information ከዛ ማግኘት ይችላሉ። በሱ ብቻ አይደለም፣ ቲክቶክ አለን፣ ቴሌግራም አለን፣ የተለያዩ social media ዎች ስላለን በዛ ውስጥ እኛን ማግኘት ይችላሉ ማለት ነው። አመሰግናለሁ።
ሰላም፣ እስራኤል እባላለሁ። ዛሬ የተገኘነው በአይዛክ Watch World ውስጥ ነው። አይዛክ Watch ታሪክን ከሚወድ፣ የወደደውን ደግሞ ለማወቅ ከሚጥር፣ ያወቀውን ነገር ደግሞ ለሌሎች ማሳወቅ ከሚፈልግ አንድ ግለሰብ የተመሰረተ ሲሆን አይዛክ Watch civilization ላይ focus ያደረጉም አሉት። ብዙ አይነት ሰዓቶች አሉት። ግን ያው ከ civilization ውስጥ ደግሞ ታሪክን በደንብ የምናገኘው civilization ላይ ነው። ልክ ከነዛም ውስጥ ደግሞ ዛሬ እኔ የማቀርብላችሁ ግዕዝን ነው። ዛሬ ግዕዝን እኔ እነግራችኋለሁ። የግዕዝ ሰዓት እንደምታዩት ውበቱ ከሆነ ያው እጄ ላይ ታዩታላችሁ። ያው አይን አይቶ ልብ ይፈርዳል ነው። በጣም ነው የሚያምረው። ከዛ ውጭ ግን የተሰሩበት material ኦች ለእጃችን ያለው ምቾት፣ ሌላው ደግሞ ከቆዳችን ጋር ምንም አይነት ለማንኛውም ሰው አላርጂ የማይሆን በጣም ምቾት ያለው ሰዓት ነው። ከዛ ውጭ ደግሞ display ዩ ነው። Already መስታወቱ ምንም አይነት የማይጫጫር ልክ ሲሆን ግን ከነዚህ ሁሉ ደግሞ ይሄን ሰዓት ለየት የሚያደርገውና ትልቁ ነገር ደግሞ ምንድን ነው? ልክ ይሄን ሰዓት የምናየው ሰዓት ዋና የምንጠቀምበት ጊዜን ለማየት ነው። ጊዜን ግን ስናይ ይሄን ሰዓት አሁን ያለውን ጊዜ ሳይሆን ብቻ ሳይሆን የኋላውንም የሚያሳየን ሰዓት ነው። ይሄ ማለት ታሪክን በጣም ያሳየናል ማለት ነው። ይሄ ማለት ለምሳሌ በስራ ቦታችን ላይ ብዙ stress ኦች ያጋጥሙናል፣ ልክ ድካሞች አሉብን። በነዛ ውስጥ ሆነን ግን ልክ ወደ ቤት ለመውጣት ሊሆን ይችላል፣ እረፍት ለማድረግ አስበን ይሄን ሰዓት በምናይ ሰዓት ይሄንን የሰሩት እነማን ናቸው የሚለውን ከምንም ከሌለበት ላይ ይሄንን ቁጥር አውጥቶ ማሰብ የቻለ mind ያላቸው፣ ይሄንን አስተሳሰብ ያላቸው አባቶች አሉ ማለት እኛም ደግሞ በስራችን ቦታ ላይ ምን ያክል creative መሆን እንደምንችል፣ ከምንም ነገር ላይ እነሱ ከሰሩ እኛ ደግሞ እየሰራን ያለነውን ስራ ደግሞ የበለጠ ማሻሻል እንደምንችል ብዙ ብርታቶች ይሰጠናል ማለት ነው። ይህን ስናይ በተለያየ አይነት ቦታ በመዝናኛ ቦታዎችም ሊሆን ይችላል። እዛ ላይ ሆነን ደግሞ ሰው መጠበቅ አለ። ሰው በምንጠብቅ ሰዓት ራሱ ልክ ይህንን ሰዓት ስናይ ያ የሰውየውን መቅረት ሳይሆን የምንጠብቀው ወይም የምናስበው ልክ እዚች ሰዓት ላይ ያለችዋን ነገር እያሰብን ታሪክን ወደኋላ ተመልሰን እያሰብን ነው ማለት ነው የምንቆየው። ስለዚህ እነዚህ ጥቅሞች አሉት ማለት ነው። አይዛኮችን ደግሞ በተለያየ ቦታ ለመግዛት ብንፈልግ እናገኘዋለን። ከዛም ውስጥ አንዱ የበለጠ ደግሞ active የሚሆነው ኢንስታግራም ላይ ስላለ እዛ ላይ ብታዩት በጣም እዛ ላይ ጥሩ የሆኑ entertainment ኦች አሉ ማለት ነው። ከዛ ውጭ ደግሞ website ላይ ገብተን ደግሞ ብናይ እያንዳንዱን ነገር detail እናገኛለን ማለት ነው። እና ከዚህ ላይ ያለን እውቀትን ማወቅ ከፈለግን፣ ታሪካችንን ማየት ከፈለግን፣ ለሰዎች ማስተላለፍ የምንፈልግ ከሆነ እያንዳንዷን ነገር፣ ከዛም ውጭ ደግሞ ወጪ ቆጣቢ ደግሞ እንዳልኳችሁ ሰው እየጠበቅን ሌላ extra ነገር ከምናደርግ ይህንን ሰዓት እያየን ታሪካችን ወደኋላ መለስ ብለን እያየን ስለምንጠብቅ እነዚህን ሁሉ ደግሞ በአንድ ቦታ ማግኘት ከፈለግን አይዛኮችን እንጠቀም እላችኋለሁ ማለት ነው። ስለዚህ አይዛኮችን ምርጫችሁ አድርጉት፣ በጣም ውብና ምቹ ስለሆነ ማለት ነው። አመሰግናለሁ።
ሰላም፣ ኢንዲያ ጀማል እባላለሁኝ። የኢትዮጵያ Next Top Model ተወዳዳሪ ነኝ። ዛሬ የምንገኘው የአይዛክ Shop Store ውስጥ ነው። ስሙ እንደተቀየረባችሁ አስባለሁኝ። አይዛክ ፔጅማን Watch የነበረው አሁን አይዛክ Watch ብቻ ሆኗል። ይህ የሚሆነበት ምክንያት የኢትዮጵያዊ ዶክተር ይስሐቅ መሐመድ አደም ሙሉ ለሙሉ ባለቤትነቱን በመውሰዱ ነው። የአይዛክ ሰዓቶች በስድስት አይነት civilization ኦችን ወይም ስድስት አይነት ሰዓቶችን እናገኝባቸዋለን። Ethiopian፣ Ottoman፣ ማያ፣ Viking እና Persian እንዲሁም ደግሞ አሁን አዲስ ያስገባነው የ Arabic ሰዓቶችን ይዘን መጥተናል። አሁን እዚህ ጋር እንደምታዩት እኔ ያደረግኩትኝ የአዲሱን የ Arabic ሰዓት ነው ማለት ነው። የ Arabic ሰዓቶችን ከሌሎች ሰዓቶች አዲስና ለየት ያለ ነገሮችን ጨምሮ መጥቷል። ከነዚህም አንዱ የዲዛይንና አንዳንድ ነገሮችን ጨምሮ መጥቷል። ሌሎች ያስገባናቸው ሰዓቶች ደግሞ በምሽት በደንብ እንዲታዩ የ phosphorus element ን በመጠቀም በደንብ በምሽት እንዲታዩ አንዳንድ ነገሮችን ጨምረናል ማለት ነው። የአይዛክ ምርቶች ከሌሎቹ ለየት የሚያደርጋቸው ዋናው ነገር ጥራታቸው፣ ታሪካቸው ታሪክ ያዘለ ነው እና ደግሞ ተመጣጣኝ ነው። በሁሉም ቦታ ተደራሽነትን አለው። ከሁሉም አለባበሶች ጋር በደንብ የሚሄድ ነው። የአይዛክ ሰዓቶች ከላያቸው መስታወታቸው በጣም ለረጅም ጊዜ ይሆናል። በጣም የሚቆይ ነው። አይጫጫርም፣ አይሰበርም። ወደ 50 ሜትር ጥልቀት ውሃ ውስጥ water ን resist የማድረግ አቅም አለውኝ። በተለያዩ ቦታዎች እናገኘዋለን። አዲስ አበባ ውስጥ ኢትዮጵያ ከገባ ከ5 ዓመት በላይ ሆኖታል። ዲዛይኑ የሚደረገው USA ሲሆን ጃፓን ደግሞ ሌሎች accessory ዎቹ፣ ሌሎች የሞተር ስራዎች ደግሞ እዛ ተጠናቀው ይመጣሉ። አዲስ አበባ ውስጥ ሶስት ቦታዎች ቅርንጫፎች አሉ። እዚህ አሁን የምንገኝበት ወሎ ሰፈር የሚገኘው ጋራጅ ሲቲ ሞል ላይ አንደኛ ፎቅ ላይ እናገኘዋለን። ቦሌ እንዲሁም ደግሞ ሴንቸሪ ሞል ላይ በሶስት ቦታዎች ላይ እናገኘዋለን ማለት ነው።
ሰላም፣ እንዴት ናችሁ? ሞዴል ዘላለም ተድላ መስፍን እባላለሁ። እንግዲህ ዛሬ የምንገኘው በወሎ ሰፈር ጋራጅ ሲቲ ሞል አንደኛ floor ላይ ነው። እዚህ ጋር የተገኘ ነው እንግዲህ የአይዛክ Watch ወይም ደግሞ ስለ አይዛክ ሰዓት history ለማውራትና ለማስተዋወቅ ነው። ከዛ በፊት ግን አይዛክ ማን ነው? ወይም ደግሞ በትክክለኛ ስሙ ዶክተር ይስሐቅ መሐመድ አደም ማለት ነው። ስለሱ ትንሽ እናወራና ስለ አይዛክ ሰዓት አወራችኋለሁ ማለት ነው። እንግዲህ አይዛክ በ biological chemistry የመጀመሪያ ዲግሪ ሰርቶ ከዛ ደግሞ በዲግሪ ፋርማሲ ዲግሪ ያለው፣ የሚኖረው አሜሪካን ሀገር ዳላስ ቴክሳስ ነው። ሰው እንግዲህ የራሱ የሆነ ፍልስፍናዎች አሉት። ኢትዮጵያን በክብርና በሞገስ ከፍ በማድረግ ታሪኳን በማስታወስ እና በማውሳት አሁን ላለው ትውልድ ወይም ደግሞ በዚህ ዘመን ላሉት ማህበረሰብ ብቁ የሆነ የሚመጥን የሰዓት company ውን የመሰረተ ነው ማለት ነው። እንግዲህ አይዛክ ከዛም በተጨማሪ በጣም በርካታ ስራዎችን ይሰራል። ማህበራዊ ግዴታ ላይ ይሳተፋል፣ ወይም ደግሞ social responsibility የምንለው ማለት ነው። እሱ ላይ የተጎዱትን በመርዳት እገዛ የሚያስፈልጋቸውን በማገዝ በጣም በርካታ ስራዎችን ሰርቷል። እንደውም ይህን በቅርበት የማውቀው በቅርቡ የኢትዮጵያ የልቡናን ህጻናት መርጃ ማዕከል የዛሬ ዓመት ማለት ነው አንድ ፕሮግራም አዘጋጅቼ ነበረ። የገቢ ማሰባሰቢያ ከ1.3 ሚሊዮን ብር በላይ የተሰበሰበበት። በዛን አጋጣሚ የተቋሙ ኃላፊዎች ጋር ስናወራ እሱም ያን ተቋም support እንደሚያደርግ አወቅኩ ማለት ነው። ከዛ በተጨማሪ እንግዲህ ወደ ሰዓቱ ስንመጣ በዋናነት አራት ሰዓቶች አሉ። እነሱም automatical ወይም ደግሞ IP የምንለው ማለት ነው። ሁለተኛው ደግሞ classical ነው። ከዛ ደግሞ chronotype ነው። ከዛ የሚቀጥለው አራተኛው ሰዓት civilization ነው ማለት ነው። Civilization ውስጥ ደግሞ ስድስት አሉ ማለት ነው። እዚህ ጋር እንደምታዩቸው ፐርሺያ አለ፣ ኦቶማን አለ፣ ማያ አለ፣ ኢትዮጵያ አለ፣ ቫይኪንግ አለ። ከዛ በተጨማሪ አሁን በጣም በከፍተኛ ጥራት ተመርቶ የመጣው የ Arabic ሰዓት ማለት ነው። ስለዚህ እዚህ ጋር ስድስቱ ከሰዓት አንጻር ጠቅለል ጠቅለል አድርጌ ነው random የማወራው። እነዚህ ሰዓቶች እንዴት ተመረቱ ወይም ደግሞ እነዚህን ሰዓቶች ለማምረት ለምን አስፈለገ፣ በምንስ ደረጃ ነው ያመረታቸው ያዘጋጃቸው ስንል አሁንም ወደ history ነው ወደኋላ የምንመለሰው። ታሪካችን፣ ወጋችን፣ ባህላችን የእያንዳንዱ ሀገር icon የሚባለው ዋና የሚባለው ታሪክ እነዚህ ሰዓቶች ላይ አለ፣ በጀርባቸው ላይ ማለት ነው። ለምሳሌ በጣም የሚኮሩበት የክብር ምልክት የሆነው የፈረስ ምስል እንደዚሁም ደግሞ የ blue sky picture ም አለበት። ከዛም በተጨማሪ ደግሞ የተለያዩ ሀገራት እኛን ያስተዋውቁናል፣ ያወጡናል የሚሏቸውን የታሪክ ምሳሌ ያሏቸውን የዘመኑን የስልጣኔ እንትን የሚገልጹላቸውን ሰዓቶች ነው ያስቀምጡት ማለት ነው። ስለዚህ አይዛክ ሰዓትን ሲገዙ አንድ ነገር ብቻ አይደለም፣ ሰዓት ብቻ አይደለም የምታደርጉት፣ ከሰዓት ጋር ታሪክን አብራችሁ ታውቃላችሁ ማለት ነው። ከዛ በተጨማሪ እንግዲህ specific እያደረግኩኝ እኔ ወደምፈልገው እየመጣሁኝ ነው ማለት ነው። ስለዚህ ስልጣኔ በተለያዩ ዘመናት የነበሩ ስልጣኔዎችን ይዛል። እኔ የመረጥኩት አሁን በቅርቡ የገባውን Arabic Gentleman Quartz የሚባለውን ነው። ይሄ እንደምታዩት Arabic Gentleman Quartz እንግዲህ gentleman የሆኑ ሰዎች የሚያደርጉት በጣም ውድ ተመራጭ ጥራት ያለው ሰዓት ነው። እዚህ ጋር እንደምትመለከቱት screen ኑ ከ crystal sapphire glass ነው የተሰራው። ያ ማለት screen ኑ አይጫጫርም፣ አይበላሽም፣ የሆነ ህፃናቶች ቢነኩት አይሰበርም፣ ወይም ደግሞ በቀላሉ ሊጎዳ የሚችል አይደለም። ያ ማለት ምን ማለት ነው? እናንተ ለተለያዩ ሰዎች በስጦታ መልክ ማበርከት ብትፈልጉ ለምርቃት ሊሆን ይችላል፣ ለልደት ሊሆን ይችላል፣ ለ vacation ሊሆን ይችላል። ብቻ ለእናንተ በጣም ውድ ለምትሉት ሰዎች ብታበረክቱት ሰዓቱ ለረጅም ጊዜ ስለሚቆይ የእናንተ ማስታወሻነትም እንደቆየ ልባቸው ላይ እንደተሳለ ይቀራል ማለት ነው። እዚህ ጋር ስንመጣ ይሄ second dial ምናምን የምንላቸው እነዚህ ውስጥ ላይ ያሉት በአማርኛው ስናመጣ ደቂቃ፣ ሰዓትና minute የሚቆጥሩት ማለት ነው። እነሱ ደግሞ በ luminous light ያሸበረቁ ናቸው። ማታ ላይ የተለያየ ቦታ ልትሆኑ ትችላላችሁ። ሰዓታችሁን ብድግ አድርጋችሁ ስታዩ አይታይም ብሎ መጨነቅ የለም። በማን? በአይዛክ Watch ማለት ነው። ለምን? ውስጡ በሰዓት በ light ኦች ያሸበረቀ ስለሆነ ማለት ነው። ከዛ ውጭ ደግሞ እነዚህ ማሰሪያዎቹ የምታዩቸው silver ናቸው። Silver ናቸው። ዓለም ላይ አሉ ከሚባሉ material ኦች ተመርጠው የተሰሩ፣ ከዛ በተጨማሪ ደግሞ የ medical የ surgical, I mean surgical stainless steel ናቸው። Surgical stainless steel ማለት ምንም አይነት እጃችን ላይ የምናየው ምልክት ወይም ደግሞ ምንም አይነት እጃችን ላይ ኢንፌክሽን ምናምን የማናይባቸው ውድ ሰዓቶች ናቸው ማለት ነው። እዚህ ጋር ሰዓቱ እንደምታዩት አልነጃሽ ይላል። አልነጃሽ ማን ነው ካልን አልነጃሽ በአንድ ወቅት ኢትዮጵያ የሰላም ሀገር ናት ተብላ መጡባት። እሱም ከአዲስ አበባ 790 ኪሎ ሜትር ላይ የምትገኝ በትግራይ ክልል የምትገኝ ከተማ ናች። ኢትዮጵያ ሙስሊሞች ወደ ኢትዮጵያ ሲመጡ በፍቅር የተቀበሉ ንጉስ ነበሩ አልነጃሽ ማለት። ስለዚህ ያንን ለማመልከት የተሰራ ሰዓት ነው። ኢትዮጵያ ከአረቦች ጋር ከሙስሊሞች ጋር ከፍተኛ ቁርኝት አላት ማለት ነው። እንግዲህ በዛን ዘመን ያንን መሰረት በማድረግ ዓለም ላይ አፍሪካ ላይ ሙስሊምን ወደ ኢትዮጵያ የተቀበለች የመጀመሪያው ሀገር ኢትዮጵያ ናት ማለት ነው። ስለዚህ ይሄ አልነጃሽ የሚለው ስያሜ የመጣው እዛ ነው። ኢትዮጵያንና የ Arabic ሰዓትን ያጣመርንበት የፍቅር ሀገር ነው ለማለት የተደረገ እና ሰዓቱን እየተጠቀማችሁ ብታዩት የተሻለ ነው እላለሁ። ስለዚህ ጊዜ ወርቅ አይደለም፣ ወርቅም ሊሆን አይችልም። ነገር ግን ጊዜን በወርቅ መቁጠር ይቻላል ማለት ነው። በምን? በአይዛክ Watch ጊዜን በወርቅ መቁጠር ይቻላል። ከዛ በተጨማሪ እንግዲህ የነብዩ መሐመድ ማለት ነው። ነብዩ መሐመድ ነው ወደ 15 የሚሆኑ የሱ ተከታዮችን በጦርነት ምክንያት መጠበቅ ስላልቻለ ወደ ኢትዮጵያ ሲልካቸው የመጀመሪያው የተቀበለው ንጉስ አልነጃሽ፣ በትክክለኛ ስሙ ነጃሽ ማለት ነው። ወደ Arabic ሲሄድ አልነጃሽ ማለት ነው። እሱን ታሪክ መሰረት ተደርጎ ነው ይህ ሰዓት የተሰራው። ከዛም በተጨማሪ ደግሞ በጣም ምቹ የሆነች ሀገር እንደሆነች ሲያረጋግጡ በሁለተኛው ዙር 101 የሚሆኑ ሙስሊሞች መጥተው የሚኖሩባት ሀገር ናት ማለት ነው። አይዛክ Watch ን ሶስት branch አለን በአዲስ አበባ ውስጥ። አንደኛው አሁን የምንገኝበት ጋራጅ ሲቲ ሞል ነው። ጋራጅ ሲቲ ሞል አንደኛ floor ላይ ይገኛል። ለበለጠ መረጃ ደግሞ በስልክ ቁጥር 0904 83 84 85 ቢደውሉ ታገኙናላችሁ። ሁለተኛ branch ኣችን ደግሞ ሴንቸሪ ሞል ነው፣ ጉርድ ሾላ ላይ የሚገኘው በ0943 90 61 60 ቢደውሉ ሴንቸሪ ሞል ላይ ያገኙናል። ከዛ በተጨማሪ ደግሞ ሶስተኛው branch ኣችን የሚገኘው ሴንቸሪ ሞል ላይ በ0943 11 61 60 ቢደውሉ ያገኙናል። ከዛ በተጨማሪ ሶስተኛው ቦሌ አካባቢ ለምትኖሩ ሶስተኛው branch ኣችን በ0941 90 1826 ቢደውሉ ያገኙናል ማለት ነው። የመጀመሪያ ምርጫችሁ ስላደረጋችሁ እናመሰግናለን። አመሰግናለሁ።